ሰላም ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? ኑዛዜ የተደረገለት ሰው በኑዛዜ የሚያገኘውን ንብረትም ይሁን ገንዘብ በምን ያህል ጊዜ ነው መጠየቅ ያለበት? በምን ያህል ጊዜ እስካልጠየቀ ይህንን በኑዛዜ የሚያገኘውን ንብረትም ይሁን ገንዘብ ያጣል? ሕጉ ስለዚህ ጉዳይ ምን ይላል የሚለውን ጠቃሚ የሆነ የህግ ምክርና ትንታኔ ይዤላችሁ መጥቻለሁ። አብራችሁኝ እንድትቆዩና ይህን ጠቃሚ የሆነ የህግ ምክር እንድትሰሙ እንድትጠቀሙበት እጋብዛችኋለሁ። እንግዲህ ብዙ ሰዎች ባለማወቅ ሟች ተጠቃሚ እንዲሆኑበት እሱ ከሞተ በኋላ እንዲጠቀሙ በማሰብ ኑዛዜ ይናዘዝላቸዋል። ንብረት የሚሆን ገንዘብ የሚሆን የሚንቀሳቀስ የሚሆን የማይንቀሳቀስ ንብረት እንዲወስዱ የኑዛዜ ወራሽ እንዲሆኑ ኑዛዜ አስቀምጦላቸው ይሞታል። እነዚህ ሰዎች ታዲያ እንግዲህ ያንን የኑዛዜ ሰነድ የኑዛዜ ወረቀት ይዘው ቁጭ ይላሉ። ያንን ንብረታቸውን ገንዘባቸውን በኑዛዜው መሰረት ከሌሎች ሰዎች ሳይጠይቁ። ስለዚህ እንግዲህ የጊዜ ገደብ አሁንም ነግራችሁ የጊዜ ገደብ ካበቃ በኋላ በሌላኛው ንብረቱን ገንዘቡን ይዞ በተቀመጠው ሰው የመጀመሪያ ደረጃ መቃወሚያ ስለሚቀርብባቸው መጠየቅ አይችሉም ስለሚባሉ በኑዛዜ ተጠቃሚ ሊሆኑበት የሚችሉትን ጠቃሚ የሆነ ገንዘብ ጠቀም ያለ ንብረት ያጡታል ማለት ነው። እንግዲህ የሟቹም ህልምና ምኞት ተግባራዊ አይሆንም፣ እነሱም ይጎዳሉ ማለት ነው። እንግዲህ በፍትሐ ብሔር ሕጋችን ውርስና ኑዛዜን በተመለከተ ራሱን የቻለ ምዕራፍና ራሱን የቻለ ክፍል አለው። ሰፊ የሆነ ድንጋጌ አንቀጾች፣ ዝርዝር የሆኑ ድንጋጌዎች ተደንግገው እናገኛለን። በፍትሐ ብሔር ሕጋችን ግን ኑዛዜ የተደረገለት ሰው በኑዛዜ የሚያገኘውን ንብረትም ሆነ ገንዘብ በምን ያህል ጊዜ መጠየቅ እንዳለበት በውርስ ድንጋጌው ውርስን በተመለከተ በተደነገጉት ድንጋጌ ወይም በዛ ምዕራፍ በዛ ክፍል ስር በምን ያህል ጊዜ ነው ኑዛዜ ያለው ሰው በኑዛዜ የሚያገኘው ንብረት የሚሆን ገንዘብ በምን ያህል ጊዜ ነው መጠየቅ ያለበት የሚለው አልተመለከተም። ታዲያ አንድ ኑዛዜ ተደርጎልኛል የሚል ሰው እስከ ስንት ዓመት ድረስ ነው በኑዛዜ ያገኘውን መብት መጠየቅ የሚችለው የሚለው እንግዲህ እልባት ያስፈልገዋል ማለት ነው። በዚህ ረገድ እንግዲህ የውርስ ሕጉ ይህን ጥያቄ የማይመልስ ከሆነ ወደ ጠቅላላ የውል ሕግ ሄደን ለጉዳዩ እልባት መስጠት ያስፈልጋል። ይህም እንግዲህ በሕግ አተረጓጎም ወይም principles of legal interpretation የተፈቀደ ነው ማለት ነው። እንግዲህ ምንም እንኳን ያ ከውል ጋር የተገናኙ ግዴታዎችን የሚመለከት ቢሆንም ነገር ግን በፍትሐ ብሔር ሕግ ቁጥር 1677 ንዑስ አንቀጽ 1 መሰረት ከውል ጋር የተገናኙ ባይሆኑም እንደዚህ አይነት ድንጋጌዎች በምን ያህል ጊዜ ገደብ ነው የሚሉ የይርጋ ጥያቄዎች ሲነሱ ወደ ጠቅላላ የውል ሕግ በመሄድ እልባት መስጠት እንደሚያስፈልግ ተደንግጓል። በውል ሕጉ ደግሞ ዋናው የይርጋ ድንጋጌ በአንቀጽ 1845 የተመለከተው የ10 ዓመት የይርጋ ጊዜ ነው። እንግዲህ ኑዛዜው ሟቹ ከሞተ በኋላ ውጤት የሚኖረው እንደመሆኑ መጠን ሟቹ ከሞተበት ጊዜ ጀምሮ የኑዛዜ ተጠቃሚ የሆነ ኑዛዜ የተደረገለት ማንኛውም ሰው በ10 ዓመት ጊዜ ውስጥ ይህንን ገንዘብ ኑዛዜ የተደረገለትን ንብረት መጠየቅ አለበት። ኑዛዜ የተደረገለት ሰው ኑዛዜ ያደረገለት ሰው ከሞተ በኋላ ከ10 ዓመት በኋላ የሚያቀርበው አቤቱታ ተቀባይነት አይኖረውም። ይህም በደንብ ማወቅ ያስፈልጋል። ብዙ ሰዎች እጃችን ላይ ኑዛዜ ይዘናል በሚል ዝም ብለው በቸልተኝነት ከ10 ዓመት ያልፋቸዋል። 15 ዓመት፣ 20 ዓመት ዝም ብለው ቁጭ ይሉና የሆነ ጊዜ ኑዛዜ ካለኝ የትም አይሄድም ምንም አይሆንም በሚል በተለያየ ምክንያት 10 ዓመት ካለፋቸው በኋላ የሚያቀርቡት ጥያቄ በሌሎች ተቃውሞ ከቀረበበት ተቀባይነት እንደሌለው ማወቅ ያስፈልጋልና ተቀባይነት አይኖረውም ማለት ነው። ስለዚህ ኑዛዜ እጃችሁ ላይ ኖሮ ዝም ብላችሁ በተለያየ ምክንያት ኑዛዜውን ወረቀቱን ከያዝኩኝ ምንም ችግር የለም በሚል የምታሳልፉ 10 ዓመት ካለፈው በኋላ ያንን የኑዛዜ ተጠቃሚ የምትሆኑበትን ንብረት ገንዘብ እንደምታጡት ማወቅ አለባችሁ። የ10 ዓመት ጊዜውም የሚቆጠረው እንግዲህ ኑዛዜ ያደረገላችሁ ሰው ከሞተ በኋላ መሆኑን ልብ ማለት ያስፈልጋል። እንግዲህ ከዚህ ጋር ተያይዞ በተደጋጋሚ እንደምለው ኑዛዜ እንግዲህ ተፈጻሚ የሚሆነው ሟቹ ከሞተ በኋላ ነው። ሟቹ በሕይወት እያለ ኑዛዜ ተፈጻሚ አይሆንም። የኑዛዜ concept ኡ ራሱ ጽንሰ ሐሳቡ ምንድነው? ሟች ከሞተ በኋላ ተፈጻሚ የሚሆን ነው። ስጦታ ከሆነ ግን፣ የቁም ስጦታ ከሆነ፣ ስጦታ ራሱ ከሆነ ግን ሟች በሕይወት እያለ ተፈጻሚ የሚሆነው pure የሆነ ንጹህ ስጦታ ማለት ነው። ስለዚህ ይሄንን ከግንዛቤ ማስገባት ያስፈልጋል። ስለዚህ በአግባቡ ኑዛዜ ያላችሁ ሰዎች በዚህ አግባብ መብታችሁን እንድትጠቀሙበት አደራ ለማለት እፈልጋለሁ። ኑዛዜ ሲነበብ የነበሩ ሰዎች እና በኑዛዜ ተጠቃሚ ያልሆኑ፣ የተነቀሉ በምን ያህል ጊዜ መቃወሚያ መቅረብ አለባቸው የሚሉትና ሌሎች ከኑዛዜ ጋር የተያያዙ ደግሞ ብዙ ቪዲዮዎችን በዚህ የዩቲዩብ ቻናል ላይ ለእናንተ የህግ ምክርና ትንታኔዎች ስላደረስኩ ከኑዛዜ ከውርስ ጋር የተያያዙ ብዙ ምክሮች ስላሉላችሁ እነሱን ያላያችሁ ሰዎች እንድታዩና ተጠቃሚ እንድትሆኑባቸው እጋብዛለሁ። እንግዲህ በቀላል አቀራረብ ለእናንተ የሚጠቅሟችሁን ርዕሶች እየመረጥኩ ወደፊትም ለእናንተ ማደርስ ነው የሚሆነው። ትናንትና እንግዲህ 100,000 subscriber መድረሳችንን በማስመልከት እንኳን ደስ አለን እንኳን ደስ አላችሁ በሚል ደስ ብሎኛል በሚል ለእናንተ አንድ ቪዲዮ አድርሼ ነበረ። ነገር ግን በጣም በሚገርም ሁኔታ 2.5 ወይም 2500 ሰው ነው እስካሁን ያን ቪዲዮ ያየው። እንደዚሁም ደግሞ የፕሮግራም ተከታታዮች እንኳን አብሮ ደስ አለን ያላችሁኝ ያላችሁ፣ ነገር ግን ሌሎች የህግ ምክርና ትንታኔዎችን ስለቅ 50 ሺህ፣ 40 ሺህ፣ 80 ሺህ፣ 100 ሺህ እይታ እንደሚኖረው ሁሉ የፕሮግራም ተከታታዮች እንኳን ደስ አለህ አላላችሁኝ። በዛ ልክ ይህ ቪዲዮ እይታ አላገኝም። ያ ማለት እንዴት ነው የኔ የፕሮግራሜ ተከታታዮች ወይም ቤተሰቦቼ እንኳን ደስ አለህ በሉኝ፣ እንኳን ደስ አላችሁ እንባባል ብዬ ወደ እናንተ መልእክቱን ሳደርስ ይሄን ያህል ለምንድን ነው ቸልተኛ የሆናችሁ የሚለው ትንሽ ቅር አሰኝቶኛል። ነገር ግን ያው በእናንተ አልቀየምም። ምንጊዜም ለእናንተ የህግ ምክርና ትንታኔ ማድረሴን እቀጥላለሁ። ምክንያቱም እናንተን መጥቀም እናንተን አንድ ነገር ማገዝ ስለሆነ የኔ ዓላማ። ይቅርታ አድርጌላችኋለሁ። እንኳን ደስ አለን እንኳን ደስ አለህ ያላላችሁ የፕሮግራም ተከታታዮች፣ ስለዚህ አሁንም ቢሆን እዛ ቪዲዮ ላይ አይታችሁት የደስታ ተካፋይ እንድትሆኑ እጋብዛችኋለሁ። ትናንትና ነው የዩቲዩብ award ኡን የከፈትኩትና ወደ እናንተ እንኳን ደስ አላችሁ እንኳን ደስ አለን ለማለት ያንን ቪዲዮ የሰራሁት። ይሄ ቻናል ደግሞ ሌሎች ኢትዮጵያን ወንድሞቻችሁ እንዲጠቅም ቻናሉ subscribe ማድረግ፣ share ማድረግ አትርሱ። በሌላ ጠቃሚ ህግ ምክር እስከምንገናኝ ድረስ መልካም ጊዜ እንዲሆንላችሁ እመኛለሁ። Bye bye።